ይህ ኃይል እዚህ ከወረረው መሬት ተገፍቶ የተመታው ተመቶ፣ የሞተው ሞቶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ መቀጠል ውጊያውን መሸከም ስላልቻለ ነው የሄደው። ውጊያውን ለመሸከም ደግሞ ዝግጅት ያደርጋል እስከ መጨረሻው እስካልተመታ ድረስ። ስለዚህ እስከ መጨረሻው መመታት አለበት። ስጋትነቱ ሙሉ በሙሉ እስከሚጠፋ ድረስ እጅ የሚሰጠው እጅ መስጠት አለበት። የሚሞተው መሞት አለበት።
የህወሓት የጦርነት ስትራቴጂ ስጠቃ አድኑኝ፣ ሳጠቃ አውግዙልኝ፣ የአራት ኪሎ ገዢዎች አተንፍሱ የበዓል ስጦታ የዛሬ ጳጉሜ 2 ቀን 2014 ዓ.ም ወቅታዊ ጉዳያችን ነው። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ በአክብሮት እንጋብዛለን። አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ዙር የከፈተውን ጥቃት ተከትሎ በተለይም በምዕራብ በኩል በወልቃይት ግንባር በተለያዩ ቦታዎች እየደረሰበት ያለው ወታደራዊ ሽንፈት መሰረት በማድረግ በራያ ግንባር የተለያዩ አቅጣጫዎች የከፈተውን ጥቃት ተከትሎ እየተወሰደ ያለውን እርምጃ ተከትሎ ከአማራ ክልል ሙሉ ለሙሉ ለቅቄ ወጥቻለሁ ማለት ተዘጋጅቷል የሚል አስተያየት ለመንግስት ከቀረቡ ምንጮች መሰማት ተጀምሯል። ከራያ ቆቦ መከላከያ ሰራዊቱ የከተማ ውጊያ ለማስቀረት ሲል ወጥቷል በማለት ራያን ያስረከበው መንግስት በኮሚኒኬሽን አማካኝነት ከሰጠው መግለጫ ውጪ በተደጋጋሚ ባለፉት ጥቂት ቀናት ጦርነቱን አስታኮ በመንግስት በኩል በይፋ የሚሰጡ መግለጫዎች የሉም። የመከላከያ ሰራዊቱ በተለያየ መንገድ የተማረኩ ምርኮኞችን መሰረት አድርጎ ከሰጣቸው አስተያየት ውጪ ጦርነቱ እየተካሄደባቸው ባሉ ግንባሮች በወገን በኩል ያሉትን ውጤቶች በተመለከተ የመንግስት ኮሚኒኬሽን በይፋ መግለጫ ይስጥ እንጂ ዛሬ የጠቅላይ ሚኒስትሩ ማህበራዊ አማካሪ ዲያቆን ዳንኤል ክብረት በትዊተር ገጹ ህወሓት ከአማራ ክልል ወጥቻለሁ አትርፉኝ የሚል መግለጫ እያዘጋጀ ነው። የአየር ክልላችን ማስደፈር አቁመህ መሳሪያህን አስረክበህ ጦርነት አያምረኝም ብለህ ፓርቲ ብቻ ሆነ ወደ ጠረጴዛ ና፣ የአማራ ክልል ቀርቶ ሌላ ዘፈን መጥቶ የሚል አስተያየት አስፍረዋል። ጦርነቱን ተከትሎ ህወሓት በተለያዩ ግንባሮች የደረሰበትን ወታደራዊ ኪሳራ ከዚህ ቀደም ሲያደርግ እንደነበረው በጦርነቱ ሊገሉ ወጥተው የተገደሉ ታጣቂዎቹን አስከሬን ሰብስቦ ወደ ትግራይ እስከመመለስና ይህንኑ መሰረት አድርጎ ድራማ እስከማዘጋጀት፣ ፊልም እስከ መቅረጽ፣ አንዳንዶቹንም ተከዜ ወንዝ ላይ በመጣል የተቀናጀ የዲፕሎማሲ ዘመቻ ለመፈጸምና በትግራይ ህዝብ ላይ ጄኖሳይድ ተፈጽሟል የሚል ቅስቀሳ ለማድረግ እያሟሟቀ እንደሚገኝም ተጨማሪ መረጃዎች እየወጡ ነው።
ለ TPLF ም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የለም። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ህዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ህዝብ በሪፈረንደም ይወስናል። Simple። ምንም በእኔ ፍላጎት ወይም በሌላ ሰው ፍላጎት የሚከወን ነገር የለም።
የጠቅላይ ሚኒስትሩ ማህበራዊ አማካሪ ህወሓትን ህዊ ብሎ የሚጠራ ሲሆን ለህዊ ሁሉም ነገር ሸቀጥ ነው፣ ሕያዋን ተራቡ ብሎ እርዳታ ይወስድና ለጦርነት አውሎ ሊያተርፍ በእብሪት ጦር ለኩሶ ሲመታ የሞቱበትን ሰብስቦ ጄኖሳይድ እያለ ሊያተርፍ ሕያዋንንም ሙታንንም መሸጥ መሸጥ የለመደ እናቱን ያስማማላሉ እርግማን በማለት ይህንኑ መረጃ መሰረት አድርጎ አስተያየቱን አስፍሯል። በመንግስት በኩል ከተለመዱት ከአማራ ክልል የተለያዩ አካባቢዎች ለመከላከያ ሰራዊቱና ለጥምር ኃይል ለተባለው የሚዘጋጁ ስንቆች ሰፊ ትኩረት ከመያዛቸው ውጪ ጦርነቱን አስታኮ ዝርዝር መረጃ እየተሰጠ አይደለም። በተደጋጋሚ መንግስት ሰሞኑን ሲሰጣቸው በነበሩ መግለጫዎች የጦርነቱ ዋና ዓላማ ህወሓትን አስገድዶ ወደ ሰላም ድርድር ለማምጣት መሆኑ የሚገልጽ ሲሆን ለሰላም የዘረጋነው እጅ አይታጠፍም የሚል ሲሆን ዛሬ የጠቅላይ ሚኒስትሩ አማካሪ ህወሓት ከአማራ ክልል ወጥቻለሁ የሚል መግለጫ ለመስጠት እየተዘጋጀ ቢሆንም ጦርነቱ በዚህ እንደማያበቃ ግን ፍንጭ የሰጠ አስተያየቱን አስፍረዋል። ህወሓት መሳሪያ አውርዶ እንደ ሰላማዊ የፖለቲካ ድርጅት እስካልመጣ ድረስ አንቆምም አይነት አስተያየት ያዘለውን የጠቅላይ ሚኒስትሩ ማህበራዊ አማካሪ አስተያየት ምን ያህል መንግስት ያምንበታል? ይህስ ምን ያህል የመንግስት አቋም ነው? ጦርነቱን አስታኮ ህወሓት በግልጽ እንዳስቀመጠው የተወሰዱብን ያላቸውና አስቀድሞ በጉልበት የተቆጣጠራቸውን ራያና ወልቃይትን አስመልሶ ተመልሶ ወደ ሰላም ድርድር ለመምጣት ያለውን ፍላጎት የገለጸ ሲሆን በተለይም የራያ ቆቦን ያለአንዳች ውጊያ ለህወሓት አስረክቦ የወጣው መከላከያ ሰራዊት በእርግጥ ህወሓት የሚለውን ዓላማ ለማሳካት ወይስ ከዚህ በተቃራኒ ዛሬ የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት እንደሚለው አዲስ ስትራቴጂ መጥቷል፣ ተገቢው ምላሽ ይፈልጋል። በሌላ በኩል ህወሓት ጥቃት ከመፈጸሙ ጥቂት ቀደም ብሎ ትግራይ ገብተው ለሰዓታት ከህወሓት መሪዎች ጋር በቂ ውይይት ማድረጋቸውና ውይይቱን መሰረት አድርጎ በትግራይ የተቋረጡ ማህበራዊ አገልግሎቶች እንዲጀመሩ መተማመኛ ህወሓት ሰጥቷል፣ ባለሙያዎችን አያጠቃም፣ አይገልም የሚሉ መረጃዎችን ሲገልጹ የነበሩ፣ የጓዳ ድርድሩን ለማሳካት ሲንቀሳቀሱ የቆዩ የአሜሪካ፣ የአውሮፓ፣ የአፍሪካ ቀንድ ልዩ መልእክተኞችን ጨምሮ የካናዳና የጣሊያን አምባሳደሮች ከህወሓት መሪዎች ጋር በተነጋገሩ ማግስት ህወሓት ሶስተኛ ዙር ጥቃት መክፈቱ፣ ይህንኑ ጥቃት በጊዜው በተገቢው መንገድ አለማወገዛቸው ብቻ ሳይሆን ህወሓትን በከፈተው ወረራ ሳቢያ ተጠያቂ ለማድረግ አለመሞከራቸው ሲያስወቅሳቸው የነበረ ሲሆን፣ ሁለቱም ወገኖች ጦርነት ያቁሙ የሚለው አመለካከትና አቋማቸው ዛሬም ያለ ሲሆን፣ ህወሓት የከፈተውን ወረራ ተከትሎ ውድቀት ሲደርስበት ራሱን መልሶ እንዲያገግም በጦርነት ማቆም ስም የሚደረገው ስትራቴጂ ነገስ ከመወረር የሚዳንበት ምን መተማመኛ አለ? ዓለም አቀፉ ማህበረሰብ በህወሓት በኩል መውሰድ ያለበትን ተገቢ ጫና ለመውሰድ አለመፈለጉ ምክንያቱ ምንድን ነው የሚሉ ወቀሳዎችና አስተያየቶች ሲሰሙ መቆየታቸው ይታወሳል። በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንዲሉ መንግስት በእርግጥ በጦርነቱ በተመለከተ ትላንት ሲናገር እንደነበረውና ያንን ክዶ ከህወሓት ጋር የጓዳ ድርድር ውስጥ እስከ መግባት የደረሰበትን እርምጃ ዛሬ ስህተት መሆኑን አምኖ ከተቀበለና በህዝብ ላይ የፈጸመውን ክህደት ወደ ጎን በማድረግ ዛሬም ህወሓትን ትጥቅ ለማስፈታት ፍላጎት ካለው ይህንኑ አቋሙን በግልጽ በመንገር በተለያዩ የጦር ግንባሮች ህወሓት የሚደርስበትን ሽንፈት ተከትሎ መልሶ በምዕራባውያን እጅ ጥምዘዛ ለዚሁ ታዛዥ የሆነውና በአደባባይ እጅ አይጠመዘዝም ሲል የቆየው የአራት ኪሎ አገዛዝ በጦርነቱ ላይ ያለው አቋም ዛሬስ ግልጽ ለምን አልሆነም የሚሉ ጥያቄዎችን ለመመለስ በእርግጥ የጠቅላይ ሚኒስትሩ ማህበራዊ አማካሪ እንደሚለው ህወሓትን ትጥቅ እስከ ማስፈታትና ከአማራ ክልል መውጣት ብቻ በቂ አይደለም የሚል ስትራቴጂ ካለ ይህንኑ መንግስት በይፋ ሊገልጽ ይገባል።
ከምን አቅጣጫ ነው እያወያያቸው ያለው የሚለው ነገር አራቱ ብሔራዊ ድርጅቶች በጋራ በመሰረቱት ሀገር ላይ ነው እሳቸው ያሉት። እሳቸው ኢህአዴግ ናቸው። አሁን ባለው ሁኔታ አብዮታዊ ዲሞክራሲን ነው እያቀነቀኑ የሚገኙት። አንተ ምንን ነው እያማከርካቸው ያለው? ማን ነው ሀገር እየመራ ያለ ብለህ ነው አንተ የምታምነው?
አሁን ከአብዮታዊ ዲሞክራሲ ወደ መደመር እየተሸጋገሩ ነው። ሽግግሩ ላይ ነው ያለነው። ድልድዩ ላይ ነው ያለነው።
ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታዩ ጠላት አሁን ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን።
በህወሓት ላይ ተገቢ ጫና ከማያደርጉትና የህወሓትን ወረራ አይተው እንዳላየ በማለፍ ሁለቱም ወገኖች ተኩስ ያቁሙ ከሚል የተለመደ ከንፈር መጠጣ ያልወጣ መግለጫ በመስጠት ከሚታወቁ ዓለም አቀፍ ተቋማት አንዱ የተባበሩት መንግስታት ድርጅት አልሰሜን ግባ በለው እንዲሉ በሱዳን የሚገኙ የስደተኛ መጠለያ ጣቢያዎች ለህወሓት ወታደራዊ ምልመላ ይደረግባቸው እንደነበር መረጃው አለኝ ሲል ዛሬ ለኢትዮጵያ ህዝብ ለቀባሪው ሊያረዳ ብቅ ብሏል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን UNHCR ከወራት በፊት ከስደተኞች መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ታማኒ ሪፖርቶች ደርሰውኛል ማለቱን ቢቢሲ ዘግቧል። ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊቱ ላይ ህወሓት ጥቃት መሰንዘሩና መብረቃዊ ጥቃት ወስደናል በማለት በኋላ ያመነውን ጭፍጨፋና ጥቃት መሰረት አድርጎ በማይካድራ ላይ ሳምሪ የተሰኘ ስያሜ የሰጣቸው የወጣት ታጣቂዎቹ ንጹሐንን ጨፍጭፈው ከ1000 በላይ አማራ ብሔር ተወላጆችን በጅምላ ቀብረው መቅበር ያልቻሉትን ሜዳ ላይ ጥለው መሸሻቸውን ተከትሎ ይህን ታጣቂ ኃይል ጨምሮ በርካታ ከወልቃይት አካባቢ የሄዱ የትግራይ ወጣቶች ለሱዳን እንዲሸሹ የተደረገው በህወሓት ስትራቴጂ ከሱዳን ወታደራዊ ዝግጅት አድርገው መልሰው ውጊያ ለመክፈት መሆኑን በተደጋጋሚ ይህንኑ ሲያደርጉ መቆየታቸውና አሁን ድረስ በቅርቡ በመተማ በረከት ግንባር ጨምሮ በሶስት አቅጣጫ ጥቃት መክፈታቸው የአደባባይ ሚስጥር ቢሆንም የተባበሩት መንግስታት ድርጅት መረጃው እያለውና እያወቀ በጊዜው ሰፊ ሽፋን ተሰጥቶት ዛሬ እንደ አዲስ በሱዳን ስደተኛ መጠለያ ጣቢያ ውስጥ የግዳጅ ጭምር ወታደራዊ ምልመላዎች እንደሚደረጉ ሪፖርቶች ይደርሱ ነበር ብለዋል። ለመሆኑ የተባበሩት መንግስታት ድርጅት የስደተኞች ጉዳይ መረጃ አለኝ ካለ ይህንን መረጃ መሰረት አድርጎ የተባበሩት መንግስታት ድርጅት በህወሓት ላይ ምን እርምጃ ይወስዳል? ወይስ ለጦርነት ስደተኞችን በኃይል ጭምር ሲመለመል የነበረውን ህወሓት እንደለመዱት ያሽሞነሙናል የሚለው ጉዳይ ከዘገየውና ለራሳቸው ካልሆነ ለማንም አዲስ ያልሆነው መግለጫ በላይ የበለጠ ሊተኮርበት የሚገባ ጉዳይ ነው። ህወሓት በተለያዩ አቅጣጫዎች ጥቃት መክፈቱን ተከትሎ የጓዳ ድርድሩ የፈጠረበት መተማመን የትኛውም ኃይል የትግራይን ድንበር አልፎ አይገባም የሚል ፉከራና መግለጫ እስከ መስጠት መድረሳቸው፣ ባለፉት ጥቂት ቀናት የህወሓት ወታደራዊ መሪና የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በየበኩላቸው በሰጡት መግለጫ ይህንኑ አጠናክረው መቀጠላቸው፣ ወጣቶችን በከፍተኛ ደረጃ እያስታጠቀ፣ የእርዳታ ገንዘብ እየሰረቀ፣ ነዳጅ እያከማቸ ለተጨማሪ ወረራ የተዘጋጀው ህወሓትና ይህንኑ በፈለገና በወደደ ጊዜ ጦርነት መክፈቱን ታሳቢ በማድረግ ህወሓት ትጥቅ እስካልፈታ ድረስ እንደ ትላንቱ ሁሉ ምዕራፍ 1 ተጠናቋል፣ ምዕራፍ 2 ተጠናቋል በሚል የቃላት ግርግር መከላከያ ሰራዊቱን ጨምሮ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖ፣ የአፋር ልዩ ኃይልና ሚሊሻ የሚከፍሉትን መስዋዕትነት ዋጋ የሚያሳጣ ተመሳሳይ ስትራቴጂ በመንግስት በኩል እንዳይወሰድ ተደጋጋሚ ጥያቄ ሲቀርብ የቆየ ሲሆን፣ ይህንን ጥያቄ መንግስት በእርግጥ የጠቅላይ ሚኒስትሩ ማህበራዊ አማካሪ እንዳለው ተቀብሎ እሱ ቀርቶ ሌላ ዘፈን መጥቶ አይነት አመለካከት ተይዟል።
አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም።
ህወሓት በጉልበት ራያና ወልቃይትን ተቆጣጥሮ በጦርነት ስም ለመያዝ የሚያደርጋቸው እንቅስቃሴዎች አስቀድሞ የነበሩ የጓዳ ድርድሮችን መሰረት አድርጎ ይነሱ የነበሩ ጉዳዮች ምን ያህል ዛሬስ ተቀርፈዋል? 4 ኪሎ ያለው በገዢው ኦሮሞ ብልጽግና ፓርቲ የበላይነት የሚመራው ብልጽግና ፓርቲ የጦርነት ስትራቴጂ በእርግጥ ከትላንትናው የተሻለና ህዝብና አገርን ያስቀደመ፣ ነጋጠባ ህወሓት ሲደቆስ እየሸሸ መንግስት በድርድር ስም ፋታ እየሰጠው ተመልሶ ጥቃት እየሰነዘረ በአማራና አፋር ላይ እስከ መቼ ድረስ ወረራና ጥቃት ይፈጽማል የሚለው ጉዳይ በቂ ዝግጅት አድርጓል። መከላከያ ሰራዊቱ ከዚህ በኋላ ተጨማሪ ወረራ ቀርቶ የሚታሰብ እንቅስቃሴ እንኳን መግታት ይችላል ተብሎ እንዴት ዛሬስ በተመሳሳይ ትላንት በነበርንበት ቦታ ተገኘን የሚሉት ጉዳዮችን በአግባቡ መመለስ፣ መንግስት በበቂ ሁኔታ የመከላከያ ሰራዊቱን አቅም መጠቀምና አሸባሪውና ወራሪው የህወሓት ኃይል ዳግም ወረራና ጥቃት የማይከፍትበትን ሁኔታ ለመፍጠር በመንግስት በኩል ግልጽ አቋም መኖሩን ለህዝብ ማስረዳት፣ የትላንቱን ስህተት ማመንና ዳግም በጦርነት ስም እንደማይቆመር ማረጋገጥ፣ ይህንኑ በተግባር ማሳየት ይገባል። በሌላ በኩል ጦርነቱን ተከትሎ ተደጋግሞ እንደተባለው የጓዳ ድርድሩ መሰረት በማድረግ ይህንኑ ለማሳካት በሚል የጠቅላይ ሚኒስትሩ አገዛዝ በህግ ማስከበር ስም ከፋኖ አባላት እስከ ጋዜጠኞች፣ ከፖለቲከኛ እስከ ማህበራዊ አንቂዎች ድረስ የከፈተውን ዘመቻ ዛሬም ድረስ እንደ ህጋዊ አካሄድ እየቆጠረ ሲሆን፣ ሰሞኑን ጦርነቱን አስመልክቶ በየበኩላቸው የተወሰነ አስተያየት ለመስጠት የሞከሩና መንግስትና የመንግስት ደጋፊዎች ከሚናገሩት በስተቀር ሌሎቻችሁ አተንፍሱ አይነት ህገወጥ ጫናን ወደ ጎን በማድረግ ሀሳባቸውን በነጻ የሰጡ ጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ ዳግም በፌዴራል ፖሊስ መታፈናቸው፣ በእርግጥ መንግስት ህግና ስርዓት እንዲያከብር እነ ጋዜጠኛ ተመስገን ደሳለኝን ጨምሮ ከህግ አግባብ ውጪ የተፈቀደላቸውን ዋስትና ወደ ጎን በማድረግ እየወሰደ ያለው የአፈና እርምጃ እንዲቆም እየተጠየቀ ባለበት በዚህ ወቅት ተጨማሪ የአፈና የአዲስ ዓመት ስጦታ ይዞ ብቅ ማለቱ ትላንት ህወሓትን ሙሉ ለሙሉ ትጥቅ አስፈትተነዋል ብቻ ሳይሆን ከክላሽ በስተቀር የታጠቀው የለም የተባለው ህወሓት ታንክና መድፍ እየነዳ፣ ዲሽቃና ዙ 23 እየተኮሰ በተለያዩ ግንባሮች ያደረገውን ወታደራዊ እንቅስቃሴ መሰረት አድርጎ በአንድ በኩል ህዝብ እንዳይደራጅ፣ ራሱ እንዳይከላከል ስትራቴጂ በማውጣት ህዝብን ትጥቅ እስከ ማስፈታት ድረስ እንቅስቃሴ ሲደረግ እንዳልነበር፣ ወረራውን ተከትሎ ህዝቡ ራሱን እንዲከላከል ምርጫ ሲያጡ የሰጡትን ፈቃድ ወደ ጎን በማድረግ ሌላው ቀርቶ የማረከውን መሳሪያ ታጠቅ የተባለውን ፋኖ በህገ ወጥ መሳሪያ ታጣቂነት በመፈረጅ ማሳደድ፣ መግደልና ማሰሩ፣ ዛሬም ድረስ የታሰሩት የፋኖ አባላት የልዩ ኃይል አባላትና ከመከላከያ ሰራዊቱ በተለያየ ጊዜ እንዲለቁ ተደርገው በህልውና ዘመቻው ሚና የነበራቸው ወገኖች አለመፈታታቸው በጥያቄ እየተነሳ ባለበት በዚህ ወቅት ሸዋሮቢት ላይ ተጨማሪ የፋኖ አባላትን በጥይት ተኩሰው የገደሉ የአራት ኪሎ ገዢዎች ዛሬም የህዝብ አንደበት የሆኑና ከነሱ የተለየ አስተያየታቸውን ያሰፈሩ ጋዜጠኞችን ሰብስበው በማሰር ጉልበታቸውን ለማሳየትና በዚህ ማላ አለብኝነት እኛ የተናገርነውን ብቻ እመኑን አካሄድ ግን አገዛዙ ከጥቅሙ ይልቅ ለጊዜ የጉልበት መንገድ የሰራ ቢመስልም ውድቀቱን እያፋጠነ ለመምጣቱ ካለፈው የአፈና እርምጃ ለመማር አለመፈለጉን በግልጽ ያሳያል።
በሳንቲም ማስፈራራት ለኢትዮጵያ አይሰራም። ኢትዮጵያ ጋር ተከባብሮ መስራት ብቻ የሚያዋጣው። እዚህ ውስጥ ደግሞ የተደበቀ አጀንዳ አለ። የተደበቀው አጀንዳ ስም መጥራት አልፈልግም። የኛ ጎረቤቶች በሙሉ የደመቀ ኃይልና የአብይ ኃይል የሚባል ያላቸው ናቸው። ደመቀና አብይ ተነጋገሩ እንጂ ደመቀ ያንተ ወታደሮች እዛ አስጠጋ፣ አብይ ያንተ ወታደሮች የሚባል ነው አካባቢ በሙሉ። ደመቀና አብይ አልተግባቡም፣ ኪጋሊ ላይ ድርድር ያድርጉ፣ ጆሃንስበርግ ድርድር ያድርጉ የተባለ አገር ለአገር የሚዞርበት ነው አካባቢያችን በሙሉ። ያን ኢትዮጵያ ላይ መድገም አይቻልም።
ጋዜጠኛ ጎበዜ ሲሳይ ሰሞኑን በግንባር ተንቀሳቅሶ ያገኛቸውን መረጃዎች መሰረት አድርጎ በትዊተር ገጹ ህዝቡ ያለውን አስተያየት ማስፈሩ በተደጋጋሚ እንዲታሰር የገዢው ብልጽግና ፓርቲ ደጋፊዎች እስከ መቀስቀስ የደረሱበትና በገዢው ኦሮሞ ብልጽግና ፓርቲ የበላይነት እየተካሄደ ያለውን አገዛዝ ከነ እድፍና ጉድፉ እንደግፋለን የሚል ጭፍን አመለካከት ያላቸው ተከፋይ ማህበራዊ አንቂዎች ጭምር ጋዜጠኛ ጎበዜ ሲሳይ የሰጠው አስተያየት በእርግጥ በህዝቡ መካከል ያለ ሀሳብ ነው ወይስ አይደለም ብሎ ከመጠየቅ ይልቅ የጋዜጠኛውን ሀሳብ ለራሳቸው በሚመች መንገድ አጣመው ያቀረቡ የህወሓት ልሳኖችን መሰረት በማድረግ ጋዜጠኛው እንዲታሰር እስከ መቀስቀስ የደረሱበት ህሊና ቢስነትና ይህንኑ አስታኮ አገዛዙ ጋዜጠኞቹን ማፈኑ በእርግጥ ጦርነቱን አስታኮ እንደ ትላንትናው በጦርነቱ ሲቆምሩ የነበሩ ወገኖችን የሚያጋልጥ አንደበቶችን ሁሉ ለማፈን የሚደረገው እንቅስቃሴ አካል ነው ብሎ ለመጠርጠር ያስገድዳል። ጋዜጠኛ ጎበዜ ሲሳይ እውነታው በሚል ሰሞኑን ህወሓት የለኮሰውን ጦርነት ተከትሎ የአማራ ህዝብ በተለይ ከትግራይ ክልል ጋር የሚዋሰነው ህዝብ ጦርነት ሰልችቶኛል፣ መንግስት በይደር በሚተወው ጦርነት በየዓመቱ እያገረሸ ለሞትና ለስደት ዳርጎኛል፣ ጦርነት አንፈልግም፣ ዝመቱም አትበሉን የሚል አርሶ አደር አለ በማለት አስተያየቱን አስፍሮ የነበረ ሲሆን በኦሮሚያ ክልል በአንድ ቀን አዳር በሺ የሚቆጠሩ አማራዎች ታርደው ሲያድሩ መንግስት ብሔራዊ ሀዘን ቀን እንኳን ነፍጓቸዋል። ኦሮሚያ መሬታችሁ አይደለም ውጡ ስንባል አዲስ አበባ ከተማችሁ አይደለም አትገቡም እየተባል መልሰው ሀገራችሁ ተወረረ ዝመቱ ይሉናል። ስለዚህ ብልጽግና የሚሆን ህወሓት ለኛ አንድ ናቸው ብሎ ያኮረፈ ህዝብ አለ ሲል አስተያየቱን አስፍሮ ነበር። ግድያን የምናወግዝ ከሆነ የህወሓትን ግድያና ጭፍጨፋ እንጂ ገዢው ኦሮሞ ብልጽግና ፓርቲ በስልጣን ላይ ያለ በኦነግ ሸኔ ስም የሚደረጉ ጭፍጨፋዎችን በአላየ እናልፋለን የሚሉ ወገኖች ጋዜጠኛው እንዲታሰር ይህን በማለቱ እርምጃ እንዲወሰድበት በአደባባይ እስከ መቀስቀስ የደረሱ ሲሆን ዛሬ የሚሰማቸው አገዛዝ ጋዜጠኞቹን ሰብስቦ በማሰር ሊያስደስታቸው ሞክሯል። የአማራ ክልል ብልጽግና ፓርቲ አንጻራዊ ሰላም አለ ብሎ ሲያስብ ራሱን ከጠላት ለመከላከል ወታደራዊ ስልጠና ሲወስድ የነበረውን ወጣት ኢመደበኛ የሚል ስም ሰጥቶ በሺ የሚቆጠሩ ወጣቶች እስር ቤት ወርውሮ በእጁ ያልገቡትን ሲያሳድድ ቆይቷል ያለው ጋዜጠኛ ጎበዜ ሲሳይ አሁን በተከፈተው ጦርነት ውስጥም ህወሓትን ፊት ለፊት እየተዋጉ የሚገኙት የፋኖ መሪዎች ምሬ ወዳጆና ደምሌ አራጋውን ለመግደል በተደጋጋሚ ከኋላ እየተተኮሰባቸው ህይወታቸው ተርፏል። በዚህ ሁኔታ እንዴት መንግስትን ተማምኜ ጦርነት እገባለሁ የሚል ወጣትም አለ በማለት አስተያየቱን ሰጥቶ ነበር። መንግስት ይህንን ጦርነት መቋጨት ከፈለገ እነዚህን ችግሮች ተገንዝቦ ይቅርታ የሚጠይቀውን ጠይቆ ችግሮቹን ተማምኖና ተማምሎ ህወሓቶች እንደመጡበት መንገድ ህዝባዊ ማዕበል ካስነሳን እና ህዝቡን ወደ አንድነት ካላመጣን በስተቀር ጦርነቱ አይቋጭም የሚል መሬት ላይ ያገኘሁት መረጃ ሰብስቤ ነው ያስቀመጥኩት በማለት መንግስት አስቀድሞ ለሰራው ስህተት ይቅርታ እንዲጠይቅና በህዝብ ማዕበል ጦርነት አሸንፋለሁ ብሎ የመጣውን ህወሓት ህዝቡን በማስተባበርና በማሳመን የህዝብ ማዕበል አስነስቶ ለአንዴና ለመጨረሻ ጊዜ እንዲመክት አስተያየቱን ማስፈሩ በመንግስት ዛሬም ዳግም እንዲታፈን አድርጎታል።
ኢትዮጵያ አንድ መንግስት አላት። ያ መንግስቷ ህግ ያከብራል፣ በህግ ይሰራል፣ ለህግ ይገዛል፣ ካጠፋ በህግ ይጠየቃል፣ ለዜጎቹ ክብር ይሰጣል። በተቻለ መጠን ኢትዮጵያን የመሰለ ዲሞክራሲ ይገነባል።
የብልጽግና ሰዎች እየጮሁ ነው። ይሁን እንጂ እውነታው ዓላማውም ይሄ ነው በማለት አስቀድሞ በእሱ ላይ የተጀመረውን ዘመቻ አስመልክቶ ጋዜጠኛ ጎበዜ ሲሳይ ገልጾ የነበረ ሲሆን ሽማግሌዎች ሊታሰሩ አይገባም፣ ጀግኖች ስለሆንን ሽማግሌዎች ፈተናል ሲሉ የነበሩት አብይ አህመድና ጓዶቻቸው አንጋፋው ጋዜጠኛና የታሪክ ተመራማሪ 80 ዓመትን የተሻገሩት አዛውንቱን ታዲዮስ ታንቱን ዛሬም ድረስ በበቀል እስር ቤት እያሰቃዩ በቀጠሮ እያጉላሉ መከላከያ ሰራዊቱ ዳግም ወረራ እንዳይፈጸምና ህዝብ ላይ በጦርነት እንዳይቆመር ሲቀሰቅስና ሲጠይቅ የነበረው ጋዜጠኛ ተመስገን ደሳለኝን በመከላከያ ሰራዊቱ ስም የሚቆምሩ ወገኖች የመከላከያ ጠላት አድርገው ለማቅረብ የሞከሩበት እንቅስቃሴና ይህንኑ ተከትሎ ዛሬም በእስር ቤት እያደረጉት ያለው ጫና ከህግ አግባብ ውጭ የወሰዱት የእስር እርምጃ በእርግጥ ይህ አገዛዝ ታምኖ የጠቅላይ ሚኒስትሩ ማህበራዊ አማካሪ እንደሚለው ህወሓትን ትጥቅ እስከ ማስፈታት ከአማራ ክልል መውጣት ብቻ ሳይሆን መቀሌን የመቆጣጠር ፍላጎት ካለ መሬት ላይ ያለውን እውነታ በአደባባይ የገለጹ ጋዜጠኞችን በማሰር በማፈን የህዝቡን አንደበት በመዝጋት እኛ ብቻ የምንናገረውን ስሙ፣ እኛ ብቻ የምንጽፈውን አንብቡ የሚለው ትላንት አሳዳጊያቸው ህወሓት ሲሄድበት የነበረውን መንገድ ዛሬም የሙጥኝ በማለት ህዝብን አፍነንና ረግጠን እንገዛለን፣ በጦርነቱ እንቆምራለን የሚለው ጉዳይ በአግባቡ መታየትና መንግስት ጦርነቱን አስመልክቶ ግልጽ መረጃ እንዲሰጥ፣ የጦርነት ግቡ ለተካደ ላኮረፈው ህዝብ በግልጽ እንዲነገረው፣ ትናንትም ዛሬም ልጆቹን እየገበረ የሚገኘው ህዝብ ዳግም ለአራተኛ ጊዜ ወረራ እንደማይፈጸምበትና ህወሓት በተጠቃ ቁጥር ምዕራባውያንን አንጋግቶ 4 ኪሎ ያሉ አገዛዞች ከህዝብ ይልቅ ለስልጣናቸው ቅድሚያ በመስጠት እጃቸውን እየተጠመዘዙ በጓዳ ድርድር ስም በጦርነት የሚያደርጉትን ቁማር እንዲያቆሙ፣ ትናንት በሄዱበት መንገድ እንደማይሄዱ በእርግጠኝነት መናገርና ማስረዳት ሲገባ ጋዜጠኞችን በማፈን ተጨማሪ ጥርጣሬ ከመፍጠርና ክህደትን ለመሸፋፈን የሚደረገው ሙከራ አካል አድርጎ እንዲታሰብ ከማድረግ ውጪ መንግስት አስቀድሞ የሚያደርጋቸውን እንቅስቃሴዎች ለመታመን በነፃ ወገን የህዝብን አስተያየት በአደባባይ በድፍረት የሚገልጹ፣ በመንግስት ላይ ጥያቄ የሚያነሱና የመንግስትን ጉድፍና እድፍ በግልጽ የሚነግሩትን ወገኖች መሸለም ቢያቅተው በማሳደድና በማሰር አንደበታቸውን ለመዝጋት የሚያደርገው እንቅስቃሴ የትም እንደማያደርስ በግልጽ ሊነገረው ይገባል። የእነ ጋዜጠኛ ጎበዜ ሲሳይን እስር አስመልክታ የኢትዮ ንቃት ዋና አዘጋጅ መምህርትና የፖለቲካ ተንታኝ የሆነችው መስከረም አበራ በቀን ሁለት እስር፣ ጠዋት ጎበዜ አሁን መዓዛ፣ እስር ይቀጥል ይሆናል ትግል ግን አይቆምም ስትል አስተያየቷን አስፍራለች። የተፈራው ደርሷል። ጎበዜ ሲሳይን የፌዴራል ፖሊስ አባላት ነን የሚሉ ሰዎች ከጠዋት 2 ሰዓት አካባቢ ቤቱ ገብተው ሜክሲኮ ወደሚገኘው ማጎሪያ ይዘውት ሄደዋል። የፌስቡክ ተልከስካሽ ተከፋዮች የደከማችሁት ለዚህ ነበር፣ እንኳን ደስ ያላችሁ ስትል በስላቅ እስሩን አስመልክቶ አስቀድሞ የተከፈተውን ዘመቻ በማስታወስ አስተያየቷንም አስፍራለች። ትናንት ብርጋዴር ጀነራል ተፈራ ማሞን ጨምሮ የተለያዩ ወገኖች የአፈና እስር እርምጃ የተወሰደባቸው ህወሓት ትጥቁን እስኪፈታ ድረስ ጦርነቱ ሊቆም አይገባም፣ እየተወሰደ ያለው የመልሶ ማጥቃት እርምጃ በተጠናከረበት መቀጠል አለበት፣ በጦርነቱ ሲደረጉ የነበሩ አሻጥሮች እንዳሉ ሆነው በመልሶ ማጥቃት እርምጃ ህወሓት እየተዳከመ በመሆኑ ትጥቅ ካልፈታ በስተቀር ነገም ተመልሶ ይወረናል የሚል አስተያየታቸውን በግልጽ ያሰፈሩ ሲሆን 4 ኪሎ የተቀመጡት ገዢዎች ሳይሆን እነ ብርጋዴር ጀነራል ተፈራ ማሞ አስቀድሞ ያስቀመጡት ስጋት ተግባራዊ በሆነበት በአሁኑ ወቅት ጦርነቱን አስታኮ እኛ ብቻ የምንናገረውን ስሙ፣ እኛ ብቻ የምንሰጣችሁን መረጃ ተቀበሉ፣ የሌሎችን አንደበት አፍነን እንቀጥላለን የሚሉትን ለማመን ግን የትላንት ተግባራቸው ላለመታመናቸው ምስክር መሆኑን በግልጽ ማየት ይቻላል። እናንተስ በአንድ በኩል ህወሓት ጦርነቱን ከአማራ ክልል ወጥቼ ለሰላም ዝግጁ ነኝ የሚል መግለጫ ይሰጣል ተብሎ በጠቅላይ ሚኒስትሩ ማህበራዊ አማካሪ በኩል እየተሰጠ ያለው አስተያየትና በሌላ በኩል ጦርነቱን አስመልክቶ የበኩላቸውን አስተያየት የሰጡ ጋዜጠኞችን ሰብስቦ በማሰር እየተሄደበት ያለው መንገድ የህወሓት የጦርነት ስትራቴጂ ስጠቃ አድኑኝ ሳጠቃ አውግዙልኝ አይነት አካሄድን በእርግጥ መንግስት ከልቡ ለመታገል ፍላጎት አለው፣ ህወሓትን ወደ ድርድር እናመጣለን ከሚለው አመለካከት ወጥቶ ህወሓትን ትጥቅ እናስፈታለን የሚል አቋም ላይ ይደርሳል? ዛሬም እንጠይቃለን። የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ዕዝ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ከማን ጋር የምንነጋገረው?